አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? አይን ያለው አልሐምዱሊላህ። ውድ እህቴ ይቺ ላንቺ ትንሽ ምክር ነች። ውድ እህቴ ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድም ሴት ትመጣለች፣ ህይወት ይቀጥላል የሚለውን ማሰብ ይኖርብሻል እና ወንድ ስለሄደ ራስሽን አታጥፊ፣ ራስሽን ወዳልሆነ ቦታ አትውሰጂ። ሰይጣን ይገፋፋልና እንደዚህ አይነቱን ነገር አውግዢ ማለት ነው። ስለዚህ አንቺ ብትሞቺ የምትጎጂው አንቺና ፈጣሪሽን ደግሞ ታስቀይማለሽ። ስለዚህ እሱ ስለሄደ ምናልባት ለአንቺ የተሻለ ነገር ሊመጣልሽ ሊሆን ይችላል እንጂ የራሱ ምክንያት የራሱ ሰበብ ይኖረዋል እሱ የሚሄድበት ማለት ነው። ምናልባት ለአንቺ የማይጠቅምሽ ወንድ ሊሆን ይችላል። ስለዚህ ውድ እህቴ ብልጥ መሆን አለብሽ። የማታውቂውን ሰው አታውሪ በስልክ፣ ምንም አይጠቅምሽምና በጀርባው ምን እንዳለ አታቂም። ብዙ ነገር ሊኖር ይችላል። ከዚህ በመቀጠል ቪዲዮውን ተከታተሉ።
በሰርጓ ዋዜማ መዳረሻ ላይ የምትገኘው የ25 ዓመቷ ወጣት ለሰርግ ዝግጅት እንዲሆን በሚል እዚህ አዲስ አበባ በአንድ ሆቴል ውስጥ ስምንተኛ ፎቅ ላይ ከወደፊት የትዳር አጋሯ ባለቤቴ ካለችው እጮኛዋ ጋር ካረፈችበት ሆቴል ውስጥ ከስምንተኛ ፎቅ ራሷን ወደ ሶስት
ኢትዮጵያውያንን ብዬ ብናገር ድፍረት አይሆንብኝም። በየ comment ኡ እየመጣችሁ ለጊዜው እንዳትመጻደቁብኝ አደራ። አገባሻለሁ ብሎ ስትዘገጃጅለት የነበረው ሰውዬ ኢንጂነር ነው። ባለትዳርና የሁለት ልጆች አባት ነው። ሚስቱም ኢንጂነር ነች። የሚኖረውም ጅማ ነው። ከዚች ልጅ ጋር የፍቅር ግንኙነት የጀመረው ከ4 ዓመት በፊት ነው። የሚገርመው ነገር ይህቺ ልጅ ይህንን ሁሉ ነገር ታውቃለች። መርካቶ ላይ ሱቅ ከፍቶላትም ስራዋን እየሰራች ነበር። የፊት ለፊታችን የኢድ ዕለት ቀደም ብላ bridal ዋን አክብራ ነበር። እሱ ደግሞ ጅማ አካባቢ የታወቀ ሰው ነውና የጅማ ከተማ የማዘጋጃ ቤት ኃላፊም ነው። ፎቶውን እንድትፖስተው አልፈለገም። እሷ ደግሞ ፎቶ